ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም፣ ውድ የአማራ ልጆችና የፋኖ አባላት በያላችሁበት ሰላማችሁ ይብዛ። ለእኛ ነጻነት የምትታገሉ የምትዋደቁ ሰላም በያላችሁበት። አንዳንዴ ያው ፋኖ ለምን ወደ ጦርነት ገባ የሚለው I think ብዙን ጊዜ በተለያዩ ሰዎች ተብሏል። ነገር ግን እኔም በቦታው ላይ እንደነበረ ሰው ምልከታዬንና አነሳሱንና ምክንያቱን ያው ታሪካዊ ዳራውም ሳይሆን በዛ በሰዓቱ ላይ የነበረውን ሁኔታ ማስቀመጡ ግድ ብሎ ስለተሰማኝ እኔም የራሴን የፋኖ ለምን ወደ ጦርነት ገባ፣ ፋኖ ምንድን ነው የሚለውንም አንዳንዴ መናገሩና በራሴ እይታ ማስቀመጡ ግድ ሆኖ ስለተሰማኝ ነው። ዛሬ ፋኖ መቼ ተመሰረተ፣ ታሪካዊ ዳራው ከጣሊያን ጀምሮ ምናምን የሚሉትን ብዙን ጊዜ ስለተባሉ ያንን አልደግመውም ማለት ነው። ግን በዚህ በትግራይና በፌዴራል መንግስት ጦርነት ጀምሮ በተነሳው ወቅት ግን የሚሰማኝን አንዳንድ ነገሮችና ሂደቶችን ማሳየት እፈልጋለሁ ማለት ነው። እንግዲህ ፋኖ ያው መንግስት ጠላቴ ነው ዛሬ ያለው ማለት ነው። ግን በሰዓቱ አዳኝ የነበረው ነው ማለት ነው። ፋኖ ባይኖር ዛሬ TPLF መልሳ 4 ኪሎ ገብታ ነበር። ያው እድሜ ለፋኖ ሸዋሮቢት ላይ እና ያው ደብረ ብርሃን ላይ ደረሱ ሲባል ፋኖ ነው የደረሰለት፣ ማንም አልደረሰለትም። ዛሬ ጠላት አድርጎ እያሳደደው የሚገኘው ማለት ነው ፌዴራል መንግስቱ። እንግዲህ መነሻው 2020 ነው ማለት ነው። 2020 ላይ የትግራይ ወታደር ወይም ደግሞ የአኩራፊው ኃይል 2008 በኢትዮጵያ ይመስለኛል የትግራይ ኃይሎች ወደ ትግራይ ክልል ሲሄዱ ማኩረፋቸው እና የፕሮፓጋንዳ ቃላት መሰናዘራቸው ይቀጥላል። ከዛ በኋላ የሰሜን እዝ በተኛበት ያው መብረቃዊ ጥቃት ነው የሚሉት እነሱ። መብረቃዊ ጥቃት ያለው ሰውዬም ያው ተሸኝቷል። እንግዲህ እነሱ ምን አደረጉ? ያው ጦርነት እንዲጀመር የ starting point ኡ የሰሜን እዝ ላይ የተደረገው ጦርነት ነው ማለት ነው። ወታደሩ ላይ ድንገተኛ ጥቃት በመፈጸሙ የፌዴራል መንግስቱ አሻፈረኝ ብሎ ሙሉ ኃይሉን በመጠቀም ወደ ትግራይ ክልል ጦር አዘመተ ማለት ነው። ይሄ ነው fact ኡ። ነገር ግን ጦርነት የተካሄደው አማራ ክልል ላይ ነው። ወሎ፣ ደሴ፣ ኮምቦልቻ፣ አላማጣ፣ መርሳ፣ ቆቦ፣ ሸዋሮቢት፣ ደብረ ብርሃንሽ ምን ይሄ መስመር በሙሉ I saw እኔ በአይኔ አይቼዋለሁ። ግራና ቀኝ ምን ያክል በድሮን ያለቁት ወታደሮች እና የሲኖትራክ እና የተሳቢ ማት እና የቱርክ ባቡር ይሰሩ የነበሩት መኪናዎች በየመንገዱ ወድቀው የውሃ ቦቴዎች፣ ሲኖዎቹ ጠቅላላ ምን እንደሚመስል የመጀመሪያው phase ጦርነት ላይም የሁለተኛውም ጦርነት ላይም አይቼዋለሁ ማለት ነው። So እዚህ ላይ ማለት የሚቻለው ምንድን ነው? በዛን ሰዓት የነበረው ነገር ምንድን ነው? ከትግራይ ክልል በመነሳት ጦርነቱ ወደ አማራ ክልል እየመጣ እየገፋ መጣ ማለት ነው። በዚህን ሰዓት እኔ አስታውሳለሁ ከደሞዛችን ሳይቀር ለመከላከያ ሰራዊት እየተባለ መዋጮ እናዋጣ ነበር። እሱ ብቻ አይደለም፣ ክልሎች ኃይል መዋጮ ያደርጉ ነበር። እንግዲህ ለትግራይ ሕዝብና ለትግራይ ልዩ ኃይል ለመግጠም ማለት ነው። እና ያው ይህን ሁሉ አቅሙ አሟጦ ተጠቅሞ ነገር ግን አልቻለም፣ ተሸነፈ። ግን እዚህ ጋር ምንድን ነው አሸናፊም ተሸናፊም የለም። ለ2 ዓመት ጦርነቱ ሲካሄድ አሸናፊም ተሸናፊም ሳይሄድ ግን ceasefire ያው የተለያዩ አካላት እና አሜሪካንን ጨምሮ ጣልቃ በመግባት ceasefire ተደረገ። የጦር ማቆም አይነት ነገር ነው፣ ወይም እነሱ የሚሉታል የፕሪቶሪያ ስምምነት የሚለው ማለት ነው። እንግዲህ ይሄ ከመምጣቱ በፊት ሁሉም ኃይሉን አሰባስቦ ሁሉም ክልሎች ኃይል እየሰጡ፣ ብራቸውን እየሰጡ፣ ምግብ እየሰጡ፣ በሬ እያዋጡ፣ የሚበላው የሚጠጣው እየተዋጣ ይካሄድ ነበር። አዳነች አቤቤ የራሷን ትልካለች። ከዛ ከሶማሌ ክልል፣ ከአፋር ክልል፣ ከደቡብ፣ ከአማራ እየተባለ ከብቱም የሰው ኃይሉም ይዋጣ ነበር። ያ ሁሉ ነገር አለቀ። ነገር ግን ህወሓት ያው በኃይለኛው ህዝባዊ አድርጎት ስለነበረ ጦርነቱ አልተቻለም። ያው ለምን አማራ ክልል ሆነ ጦርነቱ? ይህም የራሱ ምክንያት አለው። አማራ ክልልን እና ሰሜኑን በአጠቃላይ አሁን ለአማራ elite እና ለትግራይ elite ያው መልስ ያጣው ነገር እና ቆመ ብሎ ማሰብ ያቃታቸው ለምንድን ነው ከ2020 ጀምሮ እስካሁን ድረስ አማራ ክልልና ትግራይ ክልል በየተራ ጦርነት ውስጥ ማቆየቱ ለምን purpose ነው የሚለውን አልተመለሰላቸውም። እነሱ ይሄ እሱ ይላታል short memory አይነት ነገር ስላለባቸው ነው ምሁራን ወይም elite የሚባለው ላይ። እና ጦርነቱ ሁለቱንም ክልሎች የማዳከም ስራ ነው። የሁለቱንም ህዝቦች ራብ ውስጥ ማስገባት፣ የሁለቱንም ክልሎች ማዳከም ስራ መስራት ብቻ ነው የሚፈለገው። ይሄ ለምን ይሆናል? ይሄ ይታወቃል። ተደራዳሪ ወይም ደግሞ ተገዳዳሪ ኃይላት ናቸው። ፌዴራል መንግስቱን ሊያሰጉት የሚችሉ በአቅምም በአስተሳሰብም በእውቀትም የሚያስፈሩት ህዝቦች እነዚህ ብቻ ናቸው። ደቡብ ክልል አይደለም፣ ሶማሌ ክልል፣ አፋር ክልል አይደለም የሚያስፈራው፣ እሱ የሰሜኑ ክልል ነው የሚያስፈራው። እነሱም ትግራይና አማራ ናቸው የሚያስፈሩት። እሱንም ስራውን ሰርቷል። He's doing his job። Political ሰው ነው፣ አመራር ነው። ማንን ማዳከም አለብህ የሚሉት ሀሳቦች ስላሉት እየተዳከምን እንደሆነ ይታወቃል ማለት ነው። አንዱ የፖለቲካው አካል ስለሆነ ጦርነቱን አማራ ክልል ላይ ነው የተደረገው። በዚህን ሰዓት ብዙ ነገሮች ተከስተዋል ማለት ነው። ህዝባዊ ማዕበል ነው የመጣው። የፌዴራል መንግስትና የትግራይ ክልል አይደለም የሚመስለው ጦርነቱ፣ የአማራ ክልል ላይ ትግራይ ክልል ጦርነት ነው የሚባለው የሚመስለው። ከራያ፣ ከቆቦ፣ ከኮምቦልቻ፣ ከደሴ፣ ሸዋሮቢት፣ ከሚሴ እያልን ስንሄድ ያ ሁሉ ጦርነት አማራ ክልል ነው የተካሄደው። ከዛ እያለ እያለ ሲመጣ ማፈግፈጉን ሲያቅ ሳይችል ሲቀር መጨረሻ ላይ በድሮን በታገዘ መሳሪያ ቢያደርገውም አልቻለም። መጨረሻ ላይ ኃይል ማሰባሰብ ጀመረና ፋኖን መጥራት ጀመረ ማለት ነው። This the critical point ማለት ነው። ፋኖ ድረስልኝ የተባለለት በዚህ ሰዓት ማን የጠራው? ዶክተር አብይ። አልቻልኩም ድረስልኝ አይነት ነገር ነው። እና ከዛ በኋላ ያው ጥሪውን ተቀበለ እና ዶክተር አምባቸው አማካኝነት ክልሉ ያው በዛን ሰዓት እነሱ ነፍሳቸውን ይማርና ከዛ በኋላ በሴራ ነው ያው እሱም መልሶ አጠፋቸው። እንግዲህ እነ ዶክተር እነ አሳምነው ጽጌ፣ እነ ጀነራል አሳምነው ጽጌ፣ እነ ዶክተር አምባቸው ነበሩ። እነሱም በሴራ የክልላቸው ወሳኝ ሰዎች ነበሩ። የፋኖ መስራች የነበረውም ዶክተር አሳምነው፣ ዶክተር sorry ጀነራል አሳምነው ጽጌ ፋኖ እንዲነሳሳም ትልቁን ግንባር የሚወስድ የነበረው ሰው ነው። እንግዲህ ያው እነሱንም በሴራ አጠናቸዋል ባህር ዳር ስብሰባ በሄዱበት። ያው እሱም ሌላ ታሪክ አለው። እና እንግዲህ ከዚህ በኋላ ነው ፋኖ ተጠራና በእነዚህ ኃይላት ምክንያት የ TPLF ጉልበት እያፈገፈገ ኃይላቸውን እየጨረሱ 2 ዓመት የቆየ ጦርነት በምን ተደመደመ? አሸናፊም ተሸናፊም ሳይኖር የፕሪቶሪያ ስምምነት የምትል እንደ ceasefire አይነት ሌሎች ሀገራት የገቡበት እና አሜሪካ አስታራቂነት በገቡበት እና African Union ባሉበት ceasefire አይነትና የ negotiation የፕሪቶሪያ ስምምነት የምትባል መጣች ማለት ነው። እንግዲህ እዚህ ላይ ምንድን ነው የፕሪቶሪያ ስምምነት ዋናው ወሳኙ ነገር የአማራ ክልል እንደዛ ሆኖ ለታገለት ለሞተለት ውክልና ሳይኖረው ማለት ነው። ሁለቱ ወገን ብቻ የትግራይ ክልልና የገዢው ፓርቲ ብቻ በተገኙበት ስምምነት አደረጉ ማለት ነው። ከስምምነቱ አካል መካከል አንደኛው አማራ ክልል ውስጥ የሚገኙ ግዛቶችን ለትግራይ ክልል አሳልፎ መስጠት ነው ማለት ነው። እነሱም ወልቃይት፣ አላማጣ፣ ራያ፣ ጠለምት የመሳሰሉትን አሳልፎ መስጠት የውስጥ የጓዳ ስምምነት ማለት ነው። እንግዲህ በዚህን ሰዓት ነው የቁርጥ ቀን ልጆች የአማራ ልጆች ፋኖዎች እምቢኝ አሻፈረኝ በማለት የሚሰራው ሴራ ግልጽ ስለሆነላቸው ስለገባቸው ቀድሞ ስለነቁ ለመብታቸውና ለአንድነታቸውና ለነጻነታቸው መታገል ጀመሩ ማለት ነው። ይህን ይመስላል የትግሉ አጀማመር ማለት ነው። እሱ ብቻ አይደለም ፋኖን ወደዚህ ያመጣው። እንግዲህ ታሪካዊ ዳራ አለው ብያቸዋለሁ ቅድም። ከጣሊያን ጀምሮ መምጣት እንችላለን። ነገር ግን ያው ጥንታዊ ስም አለው እና ከጥንት ጀምሮ ጣሊያን በማሸነፍ ረገድም የራሱን አስተዋጽኦ ያለው ነው ፋኖ። ነገር ግን የአሁኑ ፋኖ ምንድን ነው? የአባቶቹን ገድል ተከትሎ የሰው የማይነካ ግን መብቱን የሚያስከብር ማለት ነው። አትግደሉኝ፣ አታፍኑኝ የሚል ነው እና ነጻነቴና መብቴን ስጡኝ፣ እንደ ሌሎች ክልሎች እኛንም ትሪት አድርጉን ብሎ የተነሳ የወጣቶች ስብስብ ነው ማለት ነው። የሰው ፈልጎ አይደለም። የሚሰራው ስራ በመንግስት በኩል፣ በፌዴራል መንግስት በኩል የሚሰራው ስራ አግባብነት የለውም በሚል ነው። ስለዚህ መሬት ግዛት ከተወሰደብህ ልትጮህ ይገባል። በማንኛቸውም ስምምነት ደግሞ መገለል ስሜት ሰምቶ ከተሰማ፣ ለምሳሌ የፕሪቶሪያ ስምምነት ላይ አንድም ውክልና ሳይኖርህ ዝም ብሎ ማየትም አስፈላጊ አልነበረም። So በአጠቃላይ ምንድን ነው ከዚህ በኋላ ምንድን ነው የተደረገው? ቤት ለቤት እየተገባ ማሳደድና ማሰር ተጀመረ ማለት ነው። አሁንም ይሄ አንዱ መንስኤ ነው ፋኖ እንዲደራጅ ያደረገበት ማለት ነው። ምሁራን፣ አንቂ ማህበረሰብ፣ በጦርነት የተሳተፉ ጀግና መሪዎች በየተራ መገደል ጀመሩ። እነ አሳምነው ጽጌና እነ ዶክተር አምባቸው ሳይቀር ሌሎችም መሪዎችም ሳይቀሩ መገደል ተጀመረ ማለት ነው። ለአማራ ክልል ጉልበት ይሆናሉ ተብሎ የሚታሰቡት ማለት ነው ምሁራን በየቦታው ያሉ የትም አዲስ አበባም፣ ጎንደርም፣ ደቡብም፣ ሶማሌም፣ ጅጅጋ፣ ባህር ዳር፣ ጎንደር፣ ደሴ የትም ሊሆን ይችላል። አንቂ ናቸው፣ ጉልበት አላቸው ተብሎ የሚታሰቡት ማሰር ተጀመረ። እሱ ብቻ አይደለም፣ መሳሪያ የነበራቸው እንግዲህ ፋኖን ምን ብሎ ነው የጠራው? ባዶ እጅህን ገብተህ ያገኘኸውን መሳሪያ ታጠቅ ብሎ ነው መንግስት ያስታጠቀው። ያገኛችሁትን መሳሪያ በመያዝ በመታጠቅ እየቀማ ታጠቅ ተብሏል። ከዛ በኋላ ምን ብሎ ወሰነ? ጦርነቱን ማሸነፉና ceasefire ኡን እርግጠኛ መሆኑን ሲያውቅ ቤት ለቤት እየገባ ጦርነት መሳሪያዎችን መሰብሰብ ጀመረ፣ ማስፈታት ጀመረ ማለት ነው። ጦር መሳሪያ ማስፈታት። ነገር ግን ይህን ያወቁ ቀድሞ የአማራ ልጆች፣ ብርቅ የአማራ ልጆች ምን አደረጉ? አንፈታም ብለው ወደ ጫካ ገቡ ማለት ነው። እሱ ብቻ አይደለም። አሁንም ምን አይነት ስብሰባ መጣ? አሁንም የአማራ ክልል ልዩ ኃይል ይፍረስ የሚል መጣ ማለት ነው። ከዚህ በኋላ ነው አሁን ነገሮች መስመር እየያዙ የመጡት ማለት ነው። የአማራ ክልል ምሁራን እና እነዚህ ወጣቶች አካሄዱ አልተመቻቸው። ክልሉን የማዳከም፣ ካለ ወታደር የማስቀረት፣ ካለ ጦር መሳሪያ የማስቀረት አስተሳሰብ እንደሆነ ስለሚያውቁ ልዩ ኃይል አይፈርስም። ከሁሉም ክልሎች ነው ይሄ ሀሳብ የመጣው። ነገር ግን የተሞከረው የት ነው? አማራ ክልል ላይ ነው። ልዩ ኃይል እንዲፈርስ፣ የአማራ ልዩ ኃይል እንዲፈርስ የተደረገው አማራ ክልል ላይ ነው። ይህን ያወቁ ከአማራ ልዩ ኃይልም አፈንግጠው ወደ ፋኖ የገቡ አሉ። ከዛም ያመለጡ ደግሞ አድማ ብተና የገቡ አሉ ማለት ነው። ይሄንን ሆኖ ነው እንግዲህ አሁን ዛሬ ላይ ያለው ቁመና ላይ የደረሰው ፋኖ ማለት ነው። እንዲህም ሆኖ ላለፉት ከ2020 ጀምሮ እስከ 2025 እስካሁን እስካለንበት ድረስ፣ እስከ September 2024 ድረስ ፋኖ በባዶ እጁ ወጥቶ ራሱ መንግስት ባስታጠቀው መሳሪያ ነው ነጻነቴን ስጠኝ ብሎ እየታገለ ያለው ማለት ነው። ስለዚህ ጦርነቱ ምንድን ነው የሆነ ያለው? መብቴን አትግደለኝ፣ አታባረኝ፣ እንቅስቃሴን አትገድብብኝ። ለምሳሌ አማራ የሆነ ሁሉ መንቀሳቀስ አይችልም፣ መነገድ አይችልም፣ መማር አይችልም ላለፉት 6 ዓመታት ማለት ነው። ይሄ የሆነው ለምንድን ነው? ያው አማራ ስለሆነ ብቻ። እነዚህ መሰረታዊ የሰው ልጅ መብቶች ሊያገኙባቸው የሚችሉ መብቶችን የሚያስመልስ ተቋም ነው ማለት ነው። ክልል ውስጥ የሚገኝ ጫካ ውስጥ እየኖሩ ጥያቄ የሚጠይቁ፣ ምክንያቱም በ normal ኡ መንገድ መጠየቅ ስለማይቻል። በ normal ኡ መንገድማ ታየ። አብን የሚባል የፖለቲካ ድርጅት ተቋቋመ፣ አፍርሶ በላው ማለት ነው። እሱ እንደመጣ የተቋቋሙ ሌሎች ሌሎችም። ስለዚህ ማን ነው አሁን ለአማራ ክልል ሕዝብ መብቱን ሊያስከብርለት የሚችል ካል ፋኖ ብቻ ነው ማለት ነው። ብቸኛው የአማራን ሕዝብ ጥያቄ በፓርላማ መመለስ ስለማይቻል ስንጠይቅ እንታፈናለን። ፓርላማ ላይ መናገር እንደነ ክርስቲያን ታደለ ይታሰራሉ፣ ይታፈናሉ። የአማራን ጥያቄ ማንሳት አይቻልም ፓርላማ ላይ። የአማራን ጥያቄ ስብሰባ ላይ ማንሳት አይቻልም። ስለዚህ አምባገነናዊ ስርዓት የያዘ ማለት ነው። ይሄም የሆነው ሆን ብሎ ነው ያደረገው ማለት ነው። እስካሁንም ጦርነቱ የተራዘመበት ምክንያት አንዱ የክልሎችን የማዳከም አንዱ ስልታዊ ዘዴ ስለሆነ ብቻ ነው። በየአመቱ በአመት ሁለቴ ጦርነት የሚካሄደው ክልሉ ላይ ማለት ነው። ስለዚህ በአጠቃላይ ምንድነው አሁን እየተደረገ ያለው? የፋኖ ዓላማ መብቴን ከሌሎች ክልሎች ህዝቦች ጋር መብቴን አክብርልኝ፣ ነጻነቴን ስጠኝ፣ መሬቴና ግዛቴን ስጠኝ የሚል ጥያቄዎች የመጡት ማለት ነው። እንግዲህ ይህንን አልመልስልህም፣ መሞትንም ትቀጥላለህ በሚል ነው አሁን genocide የታወጀበት ማለት ነው። Genocide ስል ያው እንግዲህ ምልክቶች አሉት ማለት ነው። በ international law ሊታዩ የማይችሉ፣ ምክንያቱም አንደኛ ጋዜጠኛ እንዲገባ ፈቃደኛ አይደለም። አማራ ክልል ውስጥ ከ2020 ጀምሮ እስካሁን ድረስ ያለው ጦርነት በምንም ጋዜጠኛ ተዘግቦ አያውቅም፣ በወፍ በረር ካልሆነ በስተቀር። ሚዲያዎች ሲኤንኤን፣ አልጀዚራ ሊዘግቡት አይችሉም ጦርነት አሁን ምን እየተካሄደ፣ ምክንያቱም ለምሳሌ ቤት ለቤት አሰራው አለ። አሁን ለምሳሌ ትናንትና መስከረም 29 በፈረንጆች አቆጣጠር 2024 ላይ 17 የወሎ ዩኒቨርሲቲ መምህራን ታስረዋል በተኙበት ሌሊት። እንግዲህ አስቸኳይ ጊዜ አዋጅ ሳይኖር ማለት ነው። እንግዲህ genocide የሚያስብለውን ታፍነው የት እንደተወሰዱ አይታወቅም። ሌላኛው የተማሪዎች ይታገታሉ፣ ቢማሩ ትምህርት ቤቱ ይከፈትም። ሌላው ዩኒቨርሲቲዎችና ትምህርት ቤቶች የጦር ካምፕ፣ የጦር ማዘዣ ካምፕ አድርጓቸዋል። ሌላው የሚጠቀማቸው መሳሪያዎች ዘመናዊ የጦር መሳሪያዎች ናቸው። ድሮን ይጠቀማል፣ ዙ 23 ታንክ ምናምን ይጠቀማል፣ ሄሊኮፕተር ጀቶችን ይጠቀማል። እነዚህም በሙሉ አንዱ የዘመናዊ ጦርነትን በመጠቀም ህዝቡ ላይ፣ ህዝቡንም ጭምር ከፋኖ ጋር ሳይሆን ህዝቡ ላይ እነዚህ መሳሪያዎችን እየተጠቀመ ነው አሁን በአሁኑ ሰዓት። ዛሬ ለምሳሌ በሄሊኮፕተር ጎንደር እብናት ላይ፣ ምስራቅ ጎጃም፣ ሰሜን ወሎ እየተጠቀማቸው ነው አሁን በኃይለኛው በኃይለኛው ማለት ነው። ብዙ ሺህ ወታደር አሰማርቶ መጠቀም ይገኛል። እንግዲህ የተገኘው ሁሉ ነው የሚገደለው። የተገኘው መንገድ ላይ የተገኘው ሁሉ ለፋኖ መረጃ ትሰጣላችሁ በሚል ነው እንግዲህ ንጹሐን ሁሉ እየሞቱ ያለ። ይሄ ሁሉ አይዘገብም። So ይሄ genocide የሚለው ቃል ትክክለኛ ትርጉም ያለው መንግስት አማራ ክልል ላይ አሁንም መጠነ ሰፊ የሆነ ጦርነት እያካሄደ ይገኛል ማለት ነው። እና አንዳንዴ ያው ይችን በዚህ መንገድ ለምንድን ነው ፋኖ ወደዛ ትግል የገባው የሚለውን አንዳንዴ በትክክል ማስቀመጡ ወሳኝ ሆኖ ስለታየ ነው። ምናልባት በመሀል የረሳኋቸው አንዳንድ ነገሮች እና ያላነሳኋቸው ነገሮች ሊኖሩ ይችላሉ። በተለይ የጦርነቱ ውጤቶች፣ ያስከፊው ባህሪ እዚህ ያላወራኋቸውም፣ በአይኔ ያየኋቸው ብዙ ነገሮች አሉ፣ የሰማኋቸው ትርክቶች አሉ። ለምሳሌ እኔ በበኩሌ እኔ ጋር የደረሰ ለምሳሌ ቤታችን ተከፍቶ ተሰብሮ፣ መስኮታችን ተሰብሮ፣ እቃችን ተዘርፎ ባናመልጥ ኖሮ በጊዜው ያው ሟቾች ነበርን ማለት ነው። እና አንዳንዴ እዛ ላይ consequence ኦችን፣ የጦርነቱን consequence ያው አላነሳሁትም። ነገር ግን በሌላ ጊዜ ምን እየተካሄደ ነበረ፣ ጽሁፎቹ፣ ስድቦቹ፣ የጁንታ ስድብ፣ ጁንታ የሚለው ቃል ራሱ እዛ በየቤታችን የተጻፉ ነገሮች፣ በየዩኒቨርሲቲው አጥር በር ላይ የነበሩ ነገሮች በሙሉ እዛ ጋር ተቀምጠዋል። እና consequence ኦች እና ይሄ ዘመናዊ ሽሬ አይምሮ ላይ ሊቀመጡ የሚችሉ አንዳንድ ስድቦች፣ ጸያፍ ስድቦችን እዚህ ላይ ማውራት አላስፈለገም። ነገር ግን ብዙ ነገሮችን አይተን ነው ያለፍነው ማለት ነው። ጦርነቱ አስከፊው ሁኔታ በጣም መጠነ ሰፊ ነበረ። By the way አማራ ክልል ላይ አሁን ከዛ ጦርነት ሳይወጣ ይሄ ምንድን ነው የ psychological readiness ሳይኖረው ነው አሁን በአናቱ ላይ መጥቶ ጦርነት ያወጀበት መንግስት ማለት ነው። እና ካሳዎች ሳይኖሩ፣ ብዙ የሞቱባቸው የተዘረፉበት እቃዎች ምናምን ሳይመለስለት የአማራ ህዝብ ያ ጥያቄ እንዳይኖር ነው ጦርነትን። እንደውም ጌታቸው ረዳ ምንሏል? ጦርነት ከሌለ መኖር የማይችል ብቸኛ መንግስት ነው ብሎት ነበር። እኔ አስታውሳለሁ ይች ንግግር፣ ጦርነት የሚወድ መንግስት ነው ብሎ ስለነበረ። እና ለአማራ ክልል በእውነት ያልተነገረለት ነገር ግን እንደ ዓለም በዓለም ላይ እንዲጠፋ የተወሰነበት ህዝብ ነው ብዬ ነው እኔ የማስበው። እና በሌላ ጊዜ ሌላ ነገር ይዤ እመጣለሁኝ። ያየኋቸውን፣ ያስተዋልኳቸውን፣ ያለፉባቸውን ነገሮች እዚሁ ላይ እናገራለሁ፣ አካፍላችኋለሁ ማለት ነው። ለዛሬው እዚህ ላይ ይበቃኛል። ጥያቄ ካለ comment ላይ አቅርቡልኝ። አመሰግናለሁ።